ያመላክታሉ፣ ለመረጃ ወይም ለማስረጃ ያመላክታሉ የምንላቸው ነገሮች በሙሉ በማሰባሰብ ፈጣን የሆነ የአሟሟታቸውን ሁኔታ የሚያሳይ የምርመራ ውጤት ለሕዝቡ ይዘን ለማቅረብ በየደረጃው ሁሉም ባለሙያዎች፣ የፖሊስ ባለሙያዎች ተከፋፍለው ርብርብ እያደረጉ ነው። እንግዲህ የኢትዮጵያ ፌዴራል ፖሊስ ኮሚሽን በእሳቸው አሟሟት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለቅርብ ጓደኞቻቸውና ለስራ ባልደረቦቻቸው እንዲሁም ለመላው ኢትዮጵያ ሕዝብ መጽናናቱን ይመኛል። አመሰግናለሁ። ምን ጥያቄ?
አይ፣ ምን ያህል ተጠርጥረው የተያዙ ሰዎች ምን ያህል እንደሆኑ፣ የተጠረጠሩበትም እንደሚታወቅ ከሆነ እዛው አካባቢ በመገኘታቸው ነው ወይስ ከድርጊቱ ጋር ግንኙነት አላቸው ተብሎ?
እስካሁን ድረስ ይህን የምነግራችሁ ምንም ነገር የለም። ለማስረጃ ይሆናል ብለን የሰውም የማቴሪያልም የሰነድም ሁሉንም ነገር ሰብስበናል። ግን ከጉዳዩ ጋር የሚገናኝ ብዬ የምነግራችሁ ነገር ምንም ነገር የለም። ወደ ጉዳዩ ያደርሱናል ብለን ያሰብናቸው ማናቸውም የሰውም ሆነ የማቴሪያል የማሰባሰብ ስራ ስንሰራ ነው እስካሁን ድረስ የቆየ ነው። ለዚህም ነው ምንም ነገር መጥተንም ለመስጠት እንኳን ጊዜ ያላገኘ ነው ማለት ነው።
በጥይት የተመቱት ምናቸው አካባቢ ነው?
በጥይት የተመቱት በዚህ ከጆሮ ግንዳቸው አካባቢ ገብቶ ነው የተመቱት። ይሄም ምርመራ ያስፈልገዋል። የምርመራው እንትን እኔ አሁን የፎረንሲኩን ውጤት ከታየ በኋላ ስንት ጥይት ነው ይሄ medical by the way ወደ ሆስፒታል ሄዶ የአስክሬን ምርመራ እየተካሄደ ነው ያለው። በአሁኑ ሰዓት ጳውሎስ ሆስፒታል የአስክሬን ምርመራ እየተካሄደ ነው ያለው።
ምናልባት እንግዲህ በሰው እጅ ነው የተገደሉት ወይም ደግሞ ራሳቸውን ያጠፉ የሚባል ነገር አለና የትኛው ነው በምርመራችሁ?
ፖሊስ አጣርቶ ሁኔታውን በዝርዝር ለህብረተሰቡ የመግለጽ ኃላፊነት አለበት። ይህን ኃላፊነታችን እንወጣለን ብለን እንገምታለን። ስለዚህ እስከዛው ድረስ ህብረተሰቡ በጣም በተረጋጋ ሁኔታ የእኛን ውጤት እንዲጠብቅ በአክብሮት advise አደርጋለሁ።
በትናንትናው ዕለት መስቀል አደባባይ የሚገኙ የካሜራ መከታተያዎች ተነስተዋል የሚባል ነገር አለና አንደኛ በትክክል ተነስተዋል ወይስ ከተነሳው ማን ነው ያነሳው? ከዚህ ጋር ተያይዞ
የካሜራ መከታተያዎቹ በትላንትናው ዕለት አይደለም የተነሱት። የካሜራ መከታተያ ነበረ ለማን መስቀል አደባባይ መንገድ ሲሰራ በፊት ነው የተነሳው። በትላንትናው ዕለት ምናልባት ያዩ ሰዎች የሚናገሩ ከሆነ reinstall ለማድረግ እየሞከርን ነው ያለነው። ስለዚህ ይህም የተሳሳተ information ስለሆነ በትላንትናው ዕለት የተነሳ ካሜራ የለም። ካሜራው ከመንገድ መሰራት ጋር ተያይዞ ከተነሳ ረጅም ጊዜ ሆኖታል። አሁን ግን በቅርብ ጊዜ እንደገና የመስራት process ላይ ስለሆነ፣ ስራው ስለተጀመረ ምናልባት እንደዚያ ያዩ ሰዎች በዛ መልኩ በሌላ መልኩ ተርጉሞት ሊሆን ስለሚችል ስህተት ነው። ይህንን መቀበል የለባቸው።
ምናልባት ከዚህ ጋር ተያይዞ እንግዲህ እዛ ከሚሰሩበት ፕሮጀክት አካባቢ ያለ ቢሮ አላቸውና ያንንም ከመረጃ ጋር ተያይዞ፣ ከማስረጃ ጋር ተያይዞ እንዳይጠፋ እየተደረገ ያለው ነገር?
ሁሉንም ቢሮአቸው አሽገናል። በጠዋት አሽገን የመርማሪ ፖሊሶችና ከሙያው ጋር ግንኙነት ያላቸው የፖሊስ አካላት ብቻ እንጂ ሌላ ሰው የነበሩበት ቢሮ አካባቢ ማንም ሰው ድርሻ የለም።
ከማሸግ ጋር በተያያዘ ኮሚሽነር፣ መኪናቸውስ እና ሌላው የሰኔ 16ቱ ውጤት ይፋ ባልተደረገበት ሁኔታ ነው አሁን ይኸኛው የተደገመው እና ግንኙነት አለ ወይ እንደዚህ እየተፈጸሙ ባሉ ጥቃቶች መካከል?
የሰኔ 16ቱ እየጨረስን ጨርሰን የላቦራቶሪ process ኡ በጣም ረጅም ጊዜ ስለሚፈጅ የዲኤንኤ እና ሌሎች የላቦራቶሪ process ኦች ከሀገር ውጭ የሚከናወኑ በመሆናቸው እሱን እየጠበቅን ያለ ነው። Triangulate ማድረግ አለብን። በሶስት አቅጣጫ ነው። Tactical ም፣ forensic ኩም፣ እነዚህ ውጭ ሀገርም የምንልከናቸው እንትን የምናደርጋቸው በሰውም በቴክኖሎጂም በተለያየ መልኩ የሚገኙ ማስረጃዎች አሰባስበን ነው ለህዝቡ ይሄ ነው ብለን መግለጽ የምንችለው። ስለዚህ ያልደረሱልን የላቦራቶሪ ውጤቶች ስላሉ በዛ ምክንያት ነው የዘገየው። ከዚህ ጋር ግንኙነት አለው የለውም? ምርመራው ገና ሳንጀምረው እንዴት ብዬ ነው ይሄን መናገር የምችለው? ስለዚህ የማይገናኝ ነገር ባናገናኝ።
ከቢቢሲ ጋር ከአንድ ቀን በፊት interview እንዳደረጉ በሌላ ሚዲያ ሰምተናል ዛሬ። በተጨማሪ ደግሞ ለሀገር ውስጥ ሚዲያዎች እሳቸው መግለጫ ለመስጠት ያስቡ ነበር ይባላል። ይሄ የአባይ ጉዳይ 10 ዓመት ይፈጃል የሚለው ነገር ከተነገረ በኋላ በዚህ ነገር ላይ እናንተ የደረሳችሁ information ነበር?
አልሰማሁም።
መኪና ውስጥ የተገኘው ኮልት ሽጉጥ የእሳቸው ነው ወይስ ከሱ?
አልተጣራም፣ አልተጣራም።
በወቅቱ አሁን ኢትዮጵያ ቴሌቪዥን ላይ በሁኔታዎቹ የሚፈጠሩ ወጣቶች መጥተው ቅሬታ ሲያቀርቡ ነበር። ሁለት ሰዎች ሁኔታውን ሲከታተሉ የነበሩ ወጣቶች ታፍነው ተወስደዋል የሚባላል እና ይህ መረጃ
ሁኔታውን ሊገልጽልን የሚችል ማንኛውም የህዝብ አካል የእኛ አካል አድርገን ስለምናየው አፍነን አንወስድም እኛ። ስለዚህ ይሄም የተሳሳተ ነው። ይልቁንስ ወጣቱ መሸበር የለበትም። አገር የሚገነባው በመሸበር አይደለም። አገር የሚገነባው ተረጋግቶ ምንም እንኳ ከለውጡ ጋር የተለያዩ እንቅፋቶች እንደሚያጋጥሙን ጥርጥር ባይኖረውም ይህን ግምት ባስገባ መልኩ ህዝቡ ለጀመረው ለውጥ በተረጋጋ ሁኔታ ከፖሊስና ከጸጥታ ኃይሉ ጋር በመተባበር በጋራ አብረን ሀገራችን ወደ ሰላም ጎዳና ማምጣት እንጂ ወደ አደባባይ ወጥቶ ወይም ደግሞ የቴሌቪዥን ጣቢያዎች አካባቢ ሄዶ እንደገና ፖሊስ ስራውን እንዳይሰራ ሌላ ጫና መፍጠሩ ተገቢ አይደለም። ስለዚህ ወጣቶቻችን ከለውጥ እንቅፋቶች ጎን መቆም የለባቸውም። ከለውጥ ፈላጊ ህብረተሰብ 99% ህብረተሰብ ለውጥ ፈላጊ ነው። ከለውጥ ፈላጊ ህብረተሰብ ጋር ነው መቆም ያለባቸው። ብልሃተኛ መሆን አለባቸው። ብልህ መሆን አለባቸው። ትዕግስተኛ መሆን አለባቸው እና ለውጥ እና ዝም ብሎ በአጭር ጊዜ achieve አይደረግም፣ መራራ ነው። ስለዚህ ይሄንን መግፋት በጋራ በትዕግስት፣ በአንድነት፣ በፍቅር የመግፋት፣ በመደመር መግፋት ነው ያለብን የሚል መልእክት ነው ያለኝ።
ምርመራው ላይ ፈረንጆች፣ ሁለት ፈረንጆች ታትመው ነበር እና FBI ነው ወይስ ከእናንተ ጋር የተገናኘ?
ውሸት ነው።
ከቤተሰብ ጋር ማታ ወጧት ምን ያክል መቼ እንደመጣ ቤተሰብ መረጃ አለ?
የምን?
እዚህ መኪናው ስንት ሰዓት እንደመጣ ቤተሰብ ጋር መረጃ ይኖራል?
2 ሰዓት ከ20 አካባቢ ነው። በ1 ሰዓት ተኩልም አካባቢ ታይቷል። እዚህ አካባቢ ቢሮውን ገብቶ እንደወጣ ማስረጃዎች አሉ፣ መረጃዎች፣ የተወሰኑ ጠቋሚ መረጃዎች አሉ። ግን ገና ያልበሰሉ ነገሮች ስለሆኑ ቤተሰቦችም ገና አላገኘንም። ቤተሰቦችንም አግኝተን የተጠናከረ መረጃ እየሰራ ነው ያለነው። ስለዚህ
በፊት ፖሊስ የደረሰው ማንኛውም አይነት መረጃ ነበረ?
ምንም መረጃ የለም።
የጥበቃ ሁኔታቸውስ ምን ይመስል ነበር?
የጥበቃ ሁኔታቸውን በተመለከተ ጥበቃ ከፖሊስ የሚጠቀሙ አይመስለኝም። ያው ብዙ ጊዜ የሀገራችን ባለሙያዎች እንደዚህ ከጥበቃ ጋር ከምን ጋር ብዙም እንትን ስለማይሉ ከዛ ጋር በተያያዘ የፖሊስ ጥበቃ የሚጠቀሙ አይመስለኝም። አጣራዋለሁ ግን።
የቀብር ስርዓታቸውስ በሚመለከት በቤተሰብ ዘንድ ወይ በመንግስት ደረጃ እንዴት ነው የሚፈጸመው?
እሱን ያው አዘጋጅ ኮሚቴ ይኖራል። ትልቅ የሀገር figure ናቸው። ታሪካዊ ስራ ሲሰሩ የነበሩ ሰው ናቸው። Definitely አዘጋጅ ኮሚቴ ስለሚኖር እኔ የፖሊስ part ኡን ብቻ ብትጠይቁኝ ጥሩ ነው።
ለጊዜው መኪናቸው ውስጥ የተገኙ ጠቃሚ መረጃዎች ምንድን ናቸው በእናንተ እይታ?
አሁን በዝርዝር ልነግራችሁ አልችልም። አመሰግናለሁ።